الله وبركاته። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ብዝዝት ይበልልኝ ውዶቼ ማሮቼ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe አድርጉ። ያው ሉሉ YouTube channel ለእናንተ ይጠቅማል፣ ያስተምራል የሚለውን ነገር ነው ሁልጊዜ share ማደርግላችሁ ማለት ነው። እናንተም ደግሞ ለሌሎች እህቶቻችሁ share እያደረጋችሁ፣ በተለይ የዛሬውን ቪዲዮ ለብዙ እህቶች share እያደረጋችሁ ብዙ እህቶች ጋር እንዲደርስልኝ በጣም ስለሚያስፈልጋችሁ ብዬ ስለማስብ ነው። እና ቤተሰቦቻችሁን ማስደሰት የምትፈልጉ የተለያዩ የውጭ ብርድ ልብሶች እኛ ጋር ይገኛሉ፣ ኢትዮጵያ ላይ ማለት ነው። ፈለጋችሁበት ቦታ ላይ ማድረስ እንችላለን። 00251988248890 ላይ ደውሉልን። ፈለጋችሁበት ቦታ ላይ እናደርሳለን ማለት ነው። እንደዚሁም ሐዋላ የምትፈልጉ ካላችሁ ተባበራችኋለሁ ማለት ነው። እና ውዶቼ ዛሬ የምልላችሁ ፈልጌ ነው እንትን አንዲት እህቴ ወላሂ በጣም ልቤን የነካው ነው comment ላይ ነው የጻፈችልኝና ከባድ ነገር 50 ኪሎ የሚሆን ፍራሽ ታስነሳኛለች። 50 ኪሎ የሚሆን ፍራሽ ታስነሳኛለች። በጣም ከባድ ነው እና አልችልም ስላት ታስነሳኛለች። ነገር ግን አሁን ደም ፈሰሰኝ፣ ደሙ አልቆም አለ፣ ምን ላድርግ ብላ ይሄንን ያመጣሁት፣ ይሄንን comment ያመጣሁት ለብዙዎቻችሁ ትምህርት ይሆናል ብዬ ስላሰብኩ ነው። ተኸየሉ ከባድ ነገር የማንሳት፣ ከአቅማችሁ በላይ የሆነን ነገር የማንሳት ግዴታ የለባችሁ። ማንም አያስገድዳችሁ። ወንድ አይደላችሁም እናንተ። እኔ ወንድ አይደለሁም። ከአቅሜ በላይ መሸከም አልችልም፣ ማንሳት አልችልም ማለት ትችላላችሁ። ከዛ ታመምኩኝ ስላት፣ ደም ፈሰሰኝ ስላት ምንም አላለችኝ፣ ዝም አለችኝ። አያችሁ፣ check አታደርጋችሁ እናንተ ነገራቶች ሳይሆን ለራሳችሁ ጥንቃቄ ማድረግ ያለባችሁ እናንተ ናችሁ። እዚህ ሀገር ላይ ብታምኑም ባታምኑ አንድ እውነት መቀበል አለባችሁ። ትናንትና እናትሽ ናት የምትንከባከብሽ። ትናንትና እናትሽ ናት ይሄን አታድርጊ እንደዚህ ትሆኛለሽ የምትልሽ አገር ቤት እያለሽ። ዛሬ ግን ማነሽ? ለራስሽ ኃላፊነት የምትወስጂው ራስሽና ራስሽ ብቻ ነሽ። ለአንቺ ኃላፊነት ማንም አይወስድም። ብትታመሚ፣ ወገብሽ ቢቆረጥ፣ ወገብሽን ብትታመሚ ምን ቢልሽ check አታደርግሽ። ሐኪም ቤት እንኳን ውሰዱ ብትሏቸው አይወስዳችሁም። አንድ ቀን ተናገሯቸው። አላነሳም ግዴታ አይደለም አላነሳም በሉ፣ አያስገድዷችሁም። አንድ ቀን ትጎናደራለች፣ ትቆናጠራለች። ከዛም በኋላ ትረሳዋለች። እናንተ የምትፈሩት ምንድን ነው? አላነሳም ካልኳት ወይ ታሳፍረኛለች፣ አላነሳም ካልኳት ወይ የሆነ ነገር ታደርገኛለች ብላችሁ ነው የምታስቡት። እንደዛ አትሰቡ። ከእናንተ የሚበልጥ አለ? ከእናንተ ጤና የሚበልጥ አለ? የሚበልጥ ነገር የለም። ከእናንተ ጤና የሚበልጥ ነገር የለም። እኔ ጤነኛ ስሆን ነው መስራት የምችለው። የማልችለውን ነገር አንስቼ የሆነ ነገር ወይ ወገቤ እንትን ቢባል ብቀጭ ምን አደርጋለሁ? ታስታምመኛለች? አታስታምም። ልጅቷ ደም እየፈሰሳት ደም ፈሰሰኝ ስላት ዝም አለች። ደም ፈሰሰኝ ስትላት ምንድን ነው ችግሩ? ሐኪም ቤት ልውሰድሽ ማለት ነበረባት። አላለቻትም። ከምንም ነገር አልቆጠረቻትም። እናንተ ምንም ናችሁ ለነሱ፣ ረክዙ። እናንተ ምንም ናችሁ። እምቢ በሉ። ከአቅማችሁ በላይ የሆነ ነገር አታንሱ። የማንሳት ግዴታ የለባችሁም። ወረቀታችሁ ላይ አለ። ከባድ ስራ ማሰራት የለባቸውም። ሰው ቤት ወስደው እናንተ ማሰራት የለባቸውም። እምቢ ማለት ልመዱ። ሁሉን ነገር እሺ እሺ እሺ፣ ገና ለገና እሷ ታኮርፈኛለች፣ ገና ለገና እሷ እንደዚህ ትለኛለች፣ ገና ለገና ፊቷ ይጠቁርብኛል፣ ገና ለገና እሷ ትበሳጫለች ብላችሁ በጤናችሁ ላይ ችግር እንዳታመጡ፣ ችግር እንዳታመጡ። እኔ በጣም ነው ልቤን የነካችኝ ይች ልጅ ማለት ነው። አላህ አፈያ ያድርግሽ እህት አለም፣ አላህ አፈያ ያድርግሽ። እንደምንም ብላ ሐኪም ቤት እንድትወስድሽ አድርጊያት። ከባድ ነገር አንስተሽ ደም ፈሰሰሽ አይደለ? ሐኪም ቤት እንድትወስድሽ አድርጊያት። ምንድን ነው ችግሩ? የጤናሽን ጉዳይ እይ። በራስሽ ብር፣ ለብር ብላ ነው እሺ የማትልሽ አይደለ? በራሴ ብር ውሰጂ በያት፣ በራሴ ደሞዝ ውሰጂ በያት። በራስሽ ታከሚ፣ ጤናሽን ታይ። እኛ እኮ ጤና ስላለን ነው ዛሬ እንደ ልባችን እየተሽከረከርን تعالي ودي شيلي ሲሉን፣ ነይ ውሰጂ፣ ነይ አንሺ፣ ነይ አውጪ፣ ነይ አውርጂ ሲሉን የምንሽከረከረው ጤነኛ ስለሆነ ነው።
ጤና ከሌለን ግን ያ ነገር ይናፍቀናል። ጤና ከሌለን ግን ይሄን ነገር እንዴት ነው የማደርገው ብለን እንጨነቃለን። የአልጋ ቁራኛ ከሆን ማንም check አያደርገንም፣ ማንም check አያደርገንም። ስለዚህ ለራሳችሁ ኃላፊነት የምትወስዱት እናንተና እናንተ ናችሁ። መልሼ እኔ በአረበኛ እሰራላችኋለሁ። ከባድ ነገር አላነሳም። አንቺ አንሺው የሚለውን በአረበኛ በሌላ ቪዲዮ እመጣላችኋለሁ። እናንተ ደግሞ ለሌሎች እህቶቻችሁ share አድርጉ። እዚህ ጋር ያላችሁት እናንተና እናንተ ናችሁ። ለራሳችሁም ኃላፊነቱን የምትወስዱት እናንተ ብቻ ናችሁ። ማንም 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 check አያደርግሽም። ለልጆቿ ምንም ነሽ አንቺ፣ ለእሷ ምንም ነሽ አንቺ፣ ለባሏ ምንም ነሽ አንቺ። እነሱም ለአንቺ ምንም ሊሆኑ ነው የሚገባው። አንቺና እነሱ የሚያገናኛችሁ ብርና ጉልበት ነው። አንቺ ጉልበትሽን ያለሰሰት ትሰጫለሽ፣ እነሱ ደግሞ ብራቸውን እንዲህ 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 እየተንቀጠቀጡ ይሰጣሉ። በፈለግሽው ደመወዝሽን እንኳን በፈለጉ ሰዓት እንጂ አንቺ በፈለግ ሰዓት አይሰጡሽም። በፈለጉ ሰዓት ተንቀባረው እዲሃ ላይ እንደዚህ ናቸው እነሱ እዲሃ ላይ ማለት ነው። እናንተ ደግሞ ጉልበታችሁ ላይ ጤናችሁ ላይ ደግሞ እንደዚህ ጠንካራ መሆን አለባችሁ። እኔ ብትጎናደር፣ ብታኮርፍ፣ ብትነፍስ፣ ምንስ ብትሆን ምን አገባኝ? በቃ በዚህ አትቀጥልም፣ አኩርፋኝ አትቀጥልም፣ ተጎናድራ አትቀጥልም። የሆነ ሰዓት ላይ አቋምሽን ስታቅ ጸጥ ትላለች። ድጋሜ አትጠይቅሽም ያንን ነገር፣ ድጋሜ ከባድ ነገር አንሺ ብላ አትጠይቅሽም። ለምን? አቋምሽን አወቀች። የእሷ ኩርፊያ እንደማያዋጣ አወቀች። ነገር ግን ስላኮረፈችብኝ ማሌሽ እንደዚህ ይቅርታ በቃ እኔ አደርገዋለሁ፣ ስላኮረፈችኝ፣ ፊት ነሳችኝ፣ እንደዚህ ያለችኝ ትንሳሻ ትንሳሽ ምንም ናት ላንቺ፣ ምንም ልትሆን ነው የሚገባው ባንቺ አይምሮ ውስጥ። እሷ ላንቺ አንቺ ለእሷ ምንም እንዳልሆንሽ ሁሉ አንቺም በአንቺ አይምሮ ውስጥ እሷ ምንም ናት። በቃ ታኩርፍ፣ ትጎናደር፣ ትቆናጠር፣ ምን አገባኝ፣ ምን አገባኝ፣ ምንም የሚመለከተው ጉዳይ አለ? እንደፈለጋት መሆን መብቷ ነው። ታስኬዳት ትቀጥልበት። So ስለዚህ እንደዚህ አድርጋችሁ እራሳችሁን ተከታተሉ፣ እራሳችሁን ተቆጣጠሩ እህቶቼ። እናንተ ከወደቃችሁ የሚያነሳችሁ፣ እመኑኝ፣ የሚያነሳችሁ የለ። በካሜራ ነው የምትነሱት። እሷም ቪዲዮዋን ትቀርጽና እንደዚህ እንደዚህ ሸቃላት እንደዚህ እንደዚህ ትባያለሽ፣ ሸቃ ላይ እንደዚህ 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 ከሆኗ ትልሻለች። Social media ላይ ታወርድሻለች። ሌላ የምረዳሽ ነገር የለም። ሌላ ከዚህ የበለጠ ነገር የምታደርግልሽ ነገር የለም። ኑ አንሱልኝ፣ ኑ ውሰዱልኝ፣ ታማለች፣ አብዳለች፣ እንደዚህ ሆናለች ነው የምትባዩ። ያ ከመሆኑ በፊት ለራሳችሁ ጥንቃቄ አድርጉ። ለራሴ ያለሁት እኔ ነኝ። ከሀገሬ ከቤተሰቦች ወጥቻለሁ ራሴን ለመቻል ብዬ። ስለዚህ ራሴ ለራሴ ዘብ ነው መቆም ያለብኝ። በጤናዬ ላይ ዘብ እቆማለሁ። በአይምሮዬ ላይ እነሱ ምን አሉኝ መነፋጠጥ የለብኝም። እነሱ የሆነ ነገር አሉ፣ በቃ ምንም ናቸው እነሱ አወሩ፣ ነፋስ ወሰደው። ምን አገባኝ? አያውቁኝም፣ አላውቃቸውም። አብረን አላደግም፣ ማንነቴን አያውቁትም። እና ለእነሱ ልነፋጠጥ ነው እንደዛ አሉ ብዬ፣ እንደዚህ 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 ተባልኩ ብዬ ልነፋጠጥ ነው? እና ነገ በሽተኛ ብሆን፣ የአይምሮ በሽተኛ ብሆን እኮ ራሴን የማገኘው አይምሮ በሽተኛ ሐኪም ቤት ነው። ያ እንዳይሆን እኔ ራሴ ላይ መስራት አለብኝ። ስነ ልቦናዬ ላይ መስራት አለብኝ። ስነ ልቦናችሁ ላይ መስራት አለባችሁ። አይምሯችሁ ላይ መስራት፣ አይምሯችሁን ጠንካራ ማድረግ አለባችሁ። ከብረት የጠነከረ፣ ማንም ቢመጣ ማንም ቢናገራችሁ ምንም ነገር እንዳይሰማችሁ አይምሯችሁ ላይ መስራት አለባችሁ። አሁን ይቺ ልጅ ደም ፈሰሳት፣ ይሰማታል፣ የሆነ ስሜት አለ። እናቴ ብትሆን ዝም አትለኝም። አይደለም፣ እንደዚህ አይነት ስሜት እንዳይሰማሽ። እናትሽ ዛሬ ላይ እዛ አጠገብሽ የለችም፣ በዱዓ ግን አለች አንቺ ጋር። እናቴ ብትሆን እንደዚህ ነው ብለሽ እንዳታለቃቅሽ። አይምሮሽን ከማንም በላይ ማጠንከር አለብሽ። አልሐምዱሊላህ አላህ ያድነኛል፣ በቃ አላህ አለ ከኔ ጋር ብለሽ ነው አይምሮሽን መጠበቅ ያለብሽ። ምክንያቱም እንደዚህ አልቅሰሽ ተነፋጠሽ እንደዚህ በቃ ጭንቅላትሽን ታመሽ ከበር አላሉኝም፣ በቃ ምንም check አላረጉኝም፣ እኔ ለእነሱ ምንም ነኝ ምናምን ብለሽ ራስሽን እንትን ብትይ ራስሽን በቀጥታ በሽተኛ ነው የምታደርጊው፣ በሽተኛ ነው የምታደርጊው። እንደዛ እንዳይሆን ራስሽን ተከታተይ፣ ራስሽን ተከታተይ። አለቀ። እነሱ ለአንቺ፣ አንቺ ለእነሱ ምንም ነሽ። አለቀ። ችግር የለውም። ምንም ሁኚ ችግር የለውም። አያውቁሽም፣ አታውቂያቸውም። ግን ለሚቀጥለው ለሚመጣው ራስሽን ማዘጋጀት ነው ያለብሽ። እኔ ራሴን አላነሳም፣ ከዚህ በኋላ አላነሳም። ታምሜያለሁኝ፣ እንደዚህ እኮኛለሁኝ፣ አላነሳም፣ ድጋሜ አላነሳም። ታኩርፍ ምን ትበል ታሳፍረኝ፣ እናቴ ቤት ነው የምገባው።
ነገ የአንቺ ርዚቅ በየትኛው በኩል እንደሚከፈት አታውቂም። ብታሳፍርሽ እናትሽ ቤት ነው እንጂ ሌላ ቤት አትገቢም። ብታሳፍርሽ ሀገርሽ ነው የምትገቢው። በጉልበትሽ ለፍተሽ ለምታገኘው ዞረሽ ትመጫለሽ፣ ችግር የለውም። አንቺ ጤነኛ ብቻ ሁኚ። ጤና ካልሆንሽ ቤተሰብ የገዛ ቤተሰብሽ አይፈልግሽም እንኳን አይደለም እሷ ማለት ነው። እና እላችኋለሁኝ አላህ ይጠብቃችሁ። እህቴም አላህ አፊያ ያድርግሽ። በአረበኛ ተመልሼ እመጣለሁ። ለብዙ እህቶቼ share እንድታደርጉልኝ እፈልጋለሁ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ። እንደነገርኳችሁ የተለያዩ የውጭ ብርድ ልብሶችን፣ comfort ኦችን፣ ጋቢዎችን የምትፈልጉ ካላችሁ አናግሩኝ። ቁጥር አስቀምጭላችኋለሁኝ። በታማኝነት ፈለጋችሁበት ቦታ ድረስ ማድረስ እንችላለን። Bye bye።